ሲሆን እንግዲህ ዛሬ የምናየው ሐሳብ ምን የሚል ነው? በዘላለማዊ የእግዚአብሔር ሐሳብ ወይም ሰው በዘላለም የእግዚአብሔር ሐሳብ ውስጥ የሚል ነው። ሰው በዘላለም የእግዚአብሔር ሐሳብ ውስጥ። ባለፈው እግዚአብሔርን መፈለግ በሚል እየተማርን ነበረ። ቲቶ ምዕራፍ 1 ላይ አነባለሁኝ፣ ቁጥር 14 ማለት ነው። ቲቶ ምዕራፍ 1 ቁጥር 14 እንዲህ ይላል፣ መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጥቷል። ቁጥር 14 ቲቶ ምዕራፍ 2 ላይ መድኃኒታችን ከአመፃ ሁሉ እንዲቤዠን፣ እስቲ ሁሉም ሰው መድኃኒታችን ይበል። ከአመፃ ሁሉ እንዲቤዠን በሉ። መልካሙን ለማድረግ የሚቀናውን በሉ፣ ገንዘቡ የሚሆነውን ሕዝብ በሉ፣ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጥቷል። እስቲ አንድ ጊዜ እንደግመዋለን። መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጥቷል። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔርን መፈለግ ብለን ስናስብ ዛሬ ደግሞ በዘላለማዊ ሐሳብ ውስጥ የእግዚአብሔር ሰው ወይም ሰው በእግዚአብሔር የዘላለም ሐሳብ ብለን ስናወራ ቲቶ ላይ እንደሚነግረን ክርስቶስ ኢየሱስ ራሱን አሳልፎ የሰጠበት ምክንያት ወይም ነፍሱን አሳልፎ የሰጠበት ምክንያት፣ ይሄ ነፍሱን አሳልፎ ሰጠ የሚለው እግዚአብሔር በክርስቶስ ኢየሱስ ሊሰራ ባለው ስራ ውስጥ ክርስቶስ ከጌቴሰማኔ እስከ መስቀል ድረስ ሄዶ ስራችንን ሁሉ ሰርቶ የጨረሰበት፣ እኛን redeem ያደረገበት፣ እኛን የዋጀበት ምክንያት ለምንድን ነው? ክርስቶስ ለምን ነፍሱን አሳልፎ ሰጠ ስንል ገንዘቡ የሚሆነውን መልካሙን ለማድረግ የሚቀናውን ሕዝብ ለራሱ እንዲያነጻ ይላል። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ይህን ቃል ስንመለከት እግዚአብሔር በእግዚአብሔር ሐሳብ ወይም በእግዚአብሔር ዘላለማዊ ሐሳብ ውስጥ ምንድን ነው ሰው ብለን ስናይ ወይም የእግዚአብሔር የዘላለም ሐሳብ ምን ነበረ ወይም የእግዚአብሔር eternal purpose ኡ ሰውን ሲፈጥር የእግዚአብሔር eternal purpose ኡ ምን ነበረ ብለን ስናይ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ከዛ በኋላ ደግሞ ሰውንም በመልኩና በምሳሌው ፈጠረው ይላል። የእግዚአብሔር purpose ምንድን ነው? ሰውን ለምን ፈጠረው? ሰው የተፈጠረበት ዓላማ፣ ሰው በፍጥረት ስራ ውስጥ የተካተተበት ዓላማ ለምንድን ነው? በእግዚአብሔር መልክና ምሳሌ ለምን ተፈጠረ? እንዲሁም ደግሞ ሰው ከፍጥረት ሁሉ እግዚአብሔር ሰማይን ፈጥሯል፣ ምድርን ፈጥሯል። ከተፈጠራቸው ነገሮች ሁሉ በሁሉ ነገር ከፍ ብሎ የተፈጠረበት purpose የፍጥረት በኩር፣ የፍጥረት ገዢ፣ የፍጥረት ዋና ቁንጮ ሆኖ የተፈጠረበት ዓላማ ምንድን ነው? እግዚአብሔር ለምን ፈጠረ ስንል የእግዚአብሔር የዘላለም ሐሳብ የእግዚአብሔር eternal የሆነ purpose ኡን ስንመለከት ምንድን ነው የእግዚአብሔር purpose ን የእግዚአብሔርን ሐሳብ ማወቅ፣ ክብር ለጌታ ይሁን። በሕይወታችን ላይ life ኣችንን ከእግዚአብሔር ሐሳብ አንጻር እንድንኖር፣ ከእግዚአብሔር purpose ከእግዚአብሔር የዘላለም ሐሳብ አንጻር እንድንኖር ያስችለናል። ኢየሱስ ጌታ ነው። የእግዚአብሔር ሐሳብ ሲገባን፣ የእግዚአብሔር የዘላለም ሐሳብ ሲገባን ሕይወታችን የሕይወት system ኣችን መግባት መውጣታችን ከእግዚአብሔር ሐሳብ ጋር የተስተካከለ ይሆናል። አያችሁ። ስለዚህ የምንኖረው ሕይወት የምንኖርበትን life የምንኖረው ለምንድን ነው? በሕይወት የምንኖረው ለምንድን ነው? ቤተ ክርስቲያን የምመጣው ለምንድን ነው? ለምሳሌ ሰው እዚህ ቤተ ክርስቲያን ሲመጣ ፓስተር ዮናስን ለመርዳት ወይ ደግሞ ፓስተር ናቲን ለመርዳት፣ ፓስተር ሰዋሰውን ለመርዳት ወይ ደግሞ በቃ የሆነ group ለመፍጠር አይደለም። ምንድን ነው purpose ኡ? የራእዩ የዚህ ራእይ ወይም የዚህ አጥቢያ ራእይ ምንድን ነው ሲባል ሰው ያን ነገር understand ሲያደርገው ነገሮችን ሁሉ ከዛ አንጻር ምን ያደርጋል? Adjust ያደርጋል። እንዲሁም ሰው የእግዚአብሔር purpose የእግዚአብሔር ሐሳብ ሲገባው የህይወቱን አንጻራዊነት ከዚህ ከእግዚአብሔር ሐሳብ አንጻር ያደርገዋል። ክብር ለኢየሱስ ይሁን። ነገር ግን የእግዚአብሔር purpose ባልተገለጠበት፣ የእግዚአብሔር ሐሳብ ባልተገለጠበት፣ የእግዚአብሔር ምንድን ነው እግዚአብሔር በህይወቴ ላይ ያለው ሐሳብ፣ እግዚአብሔር ለምን ፈጠረኝ ስንል ብዙ ሰው ከራሱ ተነስቶ ከራሱ assumption ተነስቶ ምን ያደርጋል? Philosopher ኡ፣ እንዲሁም ደግሞ ሃይማኖተኛው፣ እንደዚሁም ደግሞ ሳይኮሎጂስቱ፣ መጽሐፍ ጸሐፊው እግዚአብሔር ሰውን የፈጠረበት ዓላማ ምን ያደርጋል? Define ያደርጋል። ሰው የተፈጠረው ለዚህ ነው። አንዳንድ ሰው ሰው የተፈጠረው ምን ለማድረግ ነው? ሰውን ለመርዳት ነው ይላል። ሰው የተፈጠረው ይሄን ዓለም እግዚአብሔር መግዛት ስለማይችል፣ እግዚአብሔር invisible ስለሆነ ስለማይታይ የሚታየውን የሚገዛለት የሚያስተዳድርለት ስለፈለገ ብሎ ይናገራል። ብዙ ነገሮች assumption ኖች አሉ። ነገር ግን እውነተኛው የእግዚአብሔር ሐሳብ ሕይወታችንን ሲገዛው፣ እውነተኛው የእግዚአብሔር ሐሳብ ሲገባ ሕይወታችንን ከተረዳንበት የእግዚአብሔር ሐሳብ አንጻር መኖር እንችላለን። ክብር ለኢየሱስ ይሁን። ሁለተኛው የእግዚአብሔርን ሐሳብ ስንመለከት መንፈሳዊ ነገሮችን understand ማድረግ እንችላለን። መንፈሳዊ ነገሮችን እንዲገባን ያስፈልጋል። ባለፈው ከሀረግ ጋር ስናወራ ነበር በስልክና በቃ አንዳንድ ጊዜ የእግዚአብሔርን ነገር ለሰዎች ያው የፈለገ መጽሐፍ ቅዱስ ቢማሩ፣ የተለያየ ነገር ረጅም ዓመት እግዚአብሔር ቤት ቢቆዩ፣ spiritual understanding የሚባለው ነገር ቤተክርስቲያን ከመምጣት፣ ከማገልገል፣ ከመሾም ያለፈ ነው። መንፈሳዊ understanding የእግዚአብሔር ብርሃን በልባችን ላይ የሚያበራው ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን purpose ሲገባን፣ እግዚአብሔር ሰውን የፈጠረበት ዓላማ ሲገባን ነገሮችን ለመረዳት አይኖቻችን ይከፈታሉ። ኢየሱስ ጌታ ነው። አለበለዚያ በድንግዝግዝ በቃ የመጣው ነገር ሁሉ የእግዚአብሔር ሐሳብ የእግዚአብሔር purpose ይመስለናል። ነገር ግን የእግዚአብሔር እውነተኛው ሐሳቡ እውነተኛው purpose ኡ ሲኖረን መንፈሳዊ understanding ይኖረናል። ኢየሱስ ጌታ ነው። ሶስተኛው የእግዚአብሔር purpose ሲገባን፣ የእግዚአብሔር ሐሳብ ሲገባን የምንገልጠው ህይወት ይኖረናል። በህይወታችን ላይ የምንገልጠው ህይወት ይኖረናል። አያችሁ፣ አሁን በዓለም ላይ የምንኖርበት ምክንያት፣ በዚህ ምድር ላይ የምንጸልየው፣ የምናነበው፣ የምንቃወመው፣ fast የምናደርገው ምንድን ነው? የምንገልጠው ነገር ስላለ ነው አይደል እንዴ? መሆን ያለበት መኖር ያለብን ነገር ስላለ ነው። የእግዚአብሔር የዘላለም ሐሳብ ሲገባን በምድር ላይ እየምኖርን ያለነው የሆነ አጀንዳ፣ የሆነ ሐሳብ፣ የሆነ የምንገልጠው ህይወት ስላለ ነው ብለን እናስባለን። ኢየሱስ ጌታ ነው እንጂ የምንኖረው የሰይጣንን ስራ ለማፍረስ አይደለም። የምንኖረው group ለማድረግ አይደለም። የምንኖረው የምንኖርበት purpose፣ የምንኖርበት ሐሳብ፣ የምንኖርበት አጀንዳ ስላለ ነው። እርሱም የእግዚአብሔር የዘላለም አጀንዳ ነው። ኢየሱስ ጌታ ነው። እንግዲህ የመጨረሻው insecured ከመሆን፣ ካለመረጋጋት፣ አያችሁ፣ ከፍርሃት ነፃ የሆነ ህይወት እንኖራለን። የእግዚአብሔር የዘላለም ሐሳብ ሲገባን ሰዎች እኛን የሚገዙን በሶስት ነገር ነው። በ insecurity ነው። ማለት በህይወታችን ላይ insecured እንሆናለን። በጤናችን ላይ insecured እንሆናለን። በኢኮኖሚያችን ላይ insecured። ሰይጣን መቶ ነገር life ኣችንን ቢያጠፋስ፣ ህይወታችንን ቢያጠፋስ፣ ይሄን በሽታ ቢያመጣብንስ፣ ይሄ ሁሉ insecure ከምንሆንበት ወይም insecurity ን የሚያጠፋልን የተፈጠርንበት የእግዚአብሔር purpose የእግዚአብሔር አጀንዳ ሲገባን ከፍርሃት ከ insecurity ወጥተን እግዚአብሔር በሚፈልገውና እግዚአብሔር በሰራው አጀንዳ ውስጥ መኖር ያስችለናል። ኢየሱስ ጌታ ነው። ክብር ሁሉ ለጌታ ይሁን። ስለዚህ እግዚአብሔር ሰው በፍጥረት ስራ ውስጥ የተካተተበት አጀንዳ ወይም የእግዚአብሔር የዘላለም አጀንዳ የዘላለም ሐሳቡ ሲገባ፣ በህይወታችን ላይ የእግዚአብሔር purpose የእግዚአብሔር ሐሳብ ምን እንደሆነ ሲገባ በህይወታችን ላይ እንገልጠዋለን። ያለውን ህይወት ተረጋግተን እንገልጠዋለን። ኢየሱስ ጌታ ነው። ኦ ሃሌሉያ! ክርስቶስ ኢየሱስ ወደዚህ ዓለም ሲመጣ ሊገልጠው ያለው የመጣበት የእግዚአብሔር ሐሳብ አለ አይደል እንዴ? ምንድን ነው ያለው? ዕብራውያን 9 ላይ በሚቃጠል መስዋዕት ምን አላረክም አልወደድክም። አባት ሆይ ፈቃድህን ላደርግ ምን አድርጋለሁ መጥቻለሁ። ስለዚህ ኢየሱስ ወደዚህ ዓለም መጥቶ ከዚህ ዓለም እስከሚወጣ ድረስ ብዙ የህይወት challenge ኦች በእርሱ ላይ አጋጥመዋል። ምን ማለት ነው? ብዙ ህዝብ ከእርሱ ጋር የነበሩበት time አለ። ንጉሥ ነህ ብለው ሊያነግሱት የፈለጉበት time አለ። ሆሳና ብለው ዘንባባ ያነጠፉበት time አለ። ሌላው ደግሞ በጣም challenge ያጋጠመበት ሁሉ ከእርሱ የሸሹበት time አለ። ከተራራ ላይ ሊወረውሩት የነበረበት time አለ። እነዚህን ሁሉ ግን አልፎ ምንድን ነው ያለው? የሰጠኸኝን ስራ ፈጽሜ አከበርኩ አለ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር በህይወታችን ላይ በፍጥረት ውስጥ human being የሚባለው ራሱ በፍጥረት ውስጥ የተካተተበት አጀንዳ አለ። ያ ነገር መሰረታዊ ነገር ነው። ይህን እንግዲህ እንደ subject አይደለም። ዛሬ ብዙ ጊዜ ታውቃላችሁ ስለ ጸጋ ሲነገር በቤተ ክርስቲያን ውስጥ ጸጋ ወይም አዲስ ኪዳን ሲባል እኛም እኮ አዲስ ኪዳን እናስተምራለን፣ እኛም እኮ ጸጋ እናስተምራለን ይባላል። ከዛ ጸጋ የሚባል ትምህርት ለአንድ ወር ወይ ለ2 ወር በዛ ቤተክርስቲያን ይማራሉ። ከዛ ተመልሰው ደግሞ የህይወት system ኣቸው ወደ ህግ ይሆናል። ጸጋ subject አይደለም። ጸጋ በአዲስ ኪዳን የምንኖርበት የህይወት ስርዓት ነው። እንዲሁም የእግዚአብሔር አጀንዳ ስንል ዛሬ እንዲያው ስብከት ተሰባብከን እንሂድ ለማለት ሳይሆን የህይወታችን መሰረት፣ የአቋማችን መሰረት፣ የጸሎታችን መሰረት፣ የመኖራችን መሰረት ሊገባን ያስፈልጋል። ያ ምንድነው? የተፈጠርንበት ዓላማ፣ ሰውን እግዚአብሔር በፍጥረት ውስጥ ያካተተበት አጀንዳ ሊገባን ያስፈልጋል። ክብር ለኢየሱስ ይሁን። ከዚህ በኋላ በምንኖርበት ዘመን ሁሉ በዚህ purpose ውስጥ ራሳችንን መክተት አለብን። በዚህ purpose ውስጥ ራሳችንን ማየት አለብን። እግዚአብሔር የሚሰራው ስራ ሁሉ የራሱን ሐሳብ ነው የሚፈጽመው። እስቲ አንድ ጊዜ አሜን በሉ። እግዚአብሔር እጁም እግሩም የሚገባው የራሱ purpose ስለሆነ ነው። ክንዱ ስለ ራሱ ምን ያደርጋል ይላል? ይገዛል ይላል። ስለዚህ የእግዚአብሔር ነገር በቀላሉ በእኛ flow የሚያደርገው፣ የእግዚአብሔር ነገር በእኛ የሚገለጠው የእግዚአብሔር አጀንዳ ውስጥ፣ የእግዚአብሔር purpose ውስጥ፣ የእግዚአብሔር የዘላለም eternal የሆነ purpose ኡን መገናኘት ስንችል ነው። ክብር ለኢየሱስ ይሁን። ስለዚህ ቲቶ ምዕራፍ 2 ቁጥር 14 ቅድም ያነበብነው ክፍል ላይ "He gave his life to free us from every kind of sin, to clean us and to make us his very own people, totally committed to doing good deeds" ይላል። መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለማንጻት ራሱን አሳልፎ ሰጠ ይላል። ኢየሱስ ጌታ ነው። ክርስቶስ በመገረፉ ቁስል ፈውሶናል። በእርሱ ኃጢአት ምን አድርጎናል? ጻድቅ አድርጎናል። ነፃነት ሰጥቶናል። ሰላም ሰጥቶናል። ይሄ ሁሉ ነገሮች ግን እንደ ዛፉ ቅርንጫፎች ሲሆኑ ዋናው purpose ግን ነፍሱን አሳልፎ የሰጠበት ሰው ግን ለእግዚአብሔር የሚሆነውን፣ ገንዘቡ የሚሆነውን፣ ክብር ለኢየሱስ ይሁን፣ very own ነው የሚለው፣ የራሱ የሚሆነውን ሕዝብ ለራሱ እንዲያነጻ ይላል። እኛ ለእግዚአብሔር ሊመልሰን፣ ኢየሱስ ጌታ ነው። የእግዚአብሔር ገንዘብ ሊያደርገን ነፍሱን አሳልፎ ሰጠ ይላል። ኦ ሃሌሉያ! እንግዲህ ይሄ የእግዚአብሔር purpose፣ የእግዚአብሔር አጀንዳ፣ ሰውን የፈጠረበት ነገር ብለን ስናወራ መሰረታዊ የሆኑ ነገሮችን እናያለን። ምክንያቱም ሁል ጊዜ እንደምናወራው ሁለት የመጽሐፍ ቅዱስ ጥጎች አሉ። የመጀመሪያው ጥግ major truth የምንለው እግዚአብሔር በዘፍጥረት ምዕራፍ 1ና ምዕራፍ 2 ውስጥ የፈጠረው ሐሳብ ሲሆን፣ final truth የምንለው ደግሞ አሁን በክርስቶስ ኢየሱስ የተፈጠረውና በእምነት የምንኖርበት ዓለም፣ ነገ ደግሞ በገሃድ የምንገባበት ዓለም ነው። ኢየሱስ ጌታ ነው። የእግዚአብሔር አጀንዳ ሙሉ ለሙሉ ሳይሸራረፍ የተፈጸመው፣ ሙሉ ለሙሉ የተገለጠው ዘፍጥረት ምዕራፍ 1ና 2 ላይ ነው። በዛ ውስጥ major truth በምንለው ውስጥ የእግዚአብሔር purpose፣ የእግዚአብሔር አጀንዳ፣ ሰውን የፈጠረበት ዋናው ወይም original የሆነው የእግዚአብሔር ሐሳብ ተገለጠ። ኃጢአት የሚባለው መጣና ሰውን ከአምላኩ ለየው፣ ከኤደን ገነት አስወጣው፣ ማንነቱን አበላሸው። እግዚአብሔር እንደገና በክርስቶስ ወደ ሁለተኛው ድህነት ወይም መዋጀት፣ አዲስ ፍጥረት ወደ መሆን፣ አዲስ ዓለምን፣ አዲስ ስርዓትን፣ አዲስ ማንነትን በክርስቶስ ሰጠው። ኢየሱስ ጌታ ነው። አሁን የዳንበት ድህነት፣ አሁን የተቀበልነው ወንጌል፣ አሁን የተሰራልን ስራ ገሃድ አይደለም፣ በሙላት እኛ ጋር የለም። የሚመጣውን ዓለም ነው አሁን እየተለማመድን ያለ ነው። የእግዚአብሔር መንግስት አሁን አለች፣ ግን ሙሉ ለሙሉ የምትገለጠው መቼ ነው? በክርስቶስ መንግስት መገለጥ ነው። ኢየሱስ ጌታ ነው። ዛሬ ግን first fruit ኡን ሊመጣ ያለውን ዓለም እየቀመስን ነው። ዛሬ በእምነት ነው የምንኖረው። ነገ ግን ክርስቶስ ሲገለጥ እምነት የሚባል የለም፣ በገሃድ ነው የምናየው። የማናየውን ነገር ነው ምናምነው፣ በተስፋ የምናመጣው። እዛ ቦታ ግን እመን አትመን የሚባል የለም። ልክ በዚህ ዓለም ላይ እንደምንኖር በእግዚአብሔር መንግስት ውስጥ እንኖራለን። ኢየሱስ ጌታ ነው። ስለዚህ አሁን ግን ሊመጣ ያለውን ዓለም በእምነት እናስረግጣለን። ሊመጣ የምንወርሰውን መንግስት በእምነት ስበን እንኖራለን። ለዛም እንዲሆነን ሊመጣ ያለውን ዓለም ቀብድ ሆኖ፣ down payment ሆኖ መንፈስ ቅዱስ ተሰጥቶናል። ኢየሱስ ጌታ ነው። ዛሬ ፈውስን እንለማመዳለን። አንድ ቀን ግን በሽታ የሚባል ከክርስቶስ አካል ላይ ይነሳል። እስቲ አንድ ጊዜ አሜን በለዋል። ሰላም የሚባለውን እንለማመዳለን። አንድ ቀን ግን ጭንቀት የሚባለው totally ይወገዳል። የክርስቶስ መንግስት ሲጸና ሙሉ መንግስትን እንቀበላለን። ሙሉ ፈውስን እንቀበላለን። ሙሉ ሰላም እንቀበላለን። እስቲ አንድ ጊዜ አሜን በለዋል። ቀብዱ ግን አሁን እኛ ጋር አለ። ኢየሱስ ጌታ ነው። ስለዚህ final truth የሚባለው በክርስቶስ የተሰራው ስራ ሲሆን፣ major የሚባለው ወይም መሰረታዊ እውነት የሚባለው ዘፍጥረት ምዕራፍ 1 እና 2 ላይ ባለው አፈጣጠር ነው። እንግዲህ በዚሁ ስንመለከት የዘፍጥረቱን ዋና ሐሳብ ስናይ ብዙ ጊዜ ደጋግመን እንዳወራነው እግዚአብሔር ሰውን ሲፈጥረው በመልኩና በምሳሌው ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 27 እና 28 ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በመልኩና በምሳሌው ፈጠረው። ማንነቱ የእግዚአብሔር መልክና ምሳሌ ነው። ዘፍጥረት 2:8 ላይ ደግሞ የፈጠረውን ሰው በኤደን ገነት ምን አደረገው? አኖረው ይላል አይደል እንዴ? ኤደን ገነት ማለት የእግዚአብሔር ህላወት፣ የእግዚአብሔር presence ያለበት ቦታ ማለት ነው። እግዚአብሔር presence ኡ ብቻ ሳይሆን እግዚአብሔርም ራሱ ወርዶ ከሰው ጋር የሚገናኝበትን አንድ ፓርክ፣ አንድ ስፍረታዊ፣ አንድ dimension ን እግዚአብሔር ፈጠረ እና ኤደን ገነት ብሎ ሰውን እዛ ቦታ ላይ አኖረው። በዛ ውስጥ የእግዚአብሔር ህልውና አለ፣ የእግዚአብሔር presence አለ። እግዚአብሔር presence ኡ ብቻ ሳይሆን ራሱም ደግሞ የሚገለጥበት ቦታ ነው። ልክ በሙሴ በምህረት መክደኛው ላይ ሆኜ አነጋግርሃለሁ እንዳለ ሁሉ ልክ በዛ ሰዓት ኤደን ገነት ማለት የእግዚአብሔር የመገለጥ ቦታ ማለት ነው። ኢየሱስ ጌታ ነው። እንግዲህ ሶስተኛው እንግዲህ እግዚአብሔር ደግሞ covenant ን ሰጠው። ምን አለ covenant? Be fruitful, have dominion አለ። ዘፍጥረት ምዕራፍ 1 ቁጥር 28 ላይ ምድርን ግዛ፣ ፍሬያማ ሁን ብሎ ብዛ ተባዛ ምድርንም ጠብቅ አስተዳድር አለው። ስለዚህ የመጀመሪያውን ኤደን ገነት ስንመለከት፣ የመጀመሪያውን major truth ዓለም ስንመለከት በእግዚአብሔር መልክና ምሳሌ የተፈጠረ ማንነት፣ perfect የሆነ ዓለም የእግዚአብሔር ኤደን ገነት፣ በዛም ደግሞ የአዳም ኪዳን ወይም የኤደን ኪዳን ወይም Edenic covenant የምንለው የፍሬያማነትና የገዥነት ኪዳን ነው። ስለዚህ ከውድቀት በፊት ያለውን ዓለም በቀላሉ በቀላሉ define ለማድረግ ማንነት አለ፣ የአዳም original identity፣ first world አለ፣ ኤደን ገነት የተሰጠው ኪዳን አለ። ሆሴዕ ምዕራፍ 6 ላይ እነሱ እንደ አዳም ኪዳኔን አፍርሰዋል ሲል አዳም ያፈረሰው ኪዳን የኤደኑን ኪዳን ነው ማለት ነው። ስለዚህ ያ ኪዳን ከመፍረሱ በፊት ግን የእግዚአብሔር eternal purpose ሰውን የፈጠረበት ዋናው ስፍራና ቦታ ያ የኤደን ገነት ነበረ። በኋላ ግን ኃጢአት መጥቶ ሮሜ ምዕራፍ 5 ቁጥር 12 ላይ በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ። በኃጢአትም ምን አለ? ሞት አይደል እንዴ? ሰው ከዛ ዓለም ወጣ፣ ማንነቱን አጣ፣ የተሰጠውን ኪዳን አጣ። ያን ኤደን ገነት አጥቶ ተባረረ። እግዚአብሔርም ያንን ኤደን ገነት በሚገለባበጥና በኪሩቤል ሰይፍ ምን አደረገው? ዘጋው። ከዛ በኋላ ሰው በክርስቶስ እንደገና ወደ እግዚአብሔር እስኪመጣ ድረስ ከኤደን ገነት ከእግዚአብሔር presence ውጪ ይኖር ነበር ማለት ነው። ስለዚህ እግዚአብሔር መልሶ በክርስቶስ ኢየሱስ አዳነን። ክብር ለኢየሱስ ይሁን። ምንድን ነው ያዳነን? አሁን ያነበብነው ቲቶ 2:14 ላይ ምን አደረገን? እንደገና ነፍሱን አሳልፎ ሰጠ። ምን ሊያደርግ? ሊቤዠን፣ ገንዘቡ የሚሆነውን ለራሱ እንዲያነጻ። ኢየሱስ ጌታ ነው። ስለዚህ ሶስት መሰረታዊ ሰው የተፈጠረበት ሐሳብ አለ። ይሄ በኢየሱስ ስም በእኛ ላይ ብቻ ሳይሆን በትውልዱ ላይ እንዲታተም እጸልያለሁ። ሃሌሉያ። የመጀመሪያው ሰው የተፈጠረበት ዓላማ ለ fellowship ነው፣ ከአምላኩ ጋር ህብረት እንዲያደርግ ነው። ኦ ሃሌሉያ! ለ fellowship ነው። ይሄ fellowship የሚለው ነገር ወይም ግንኙነት የሚለው ቃል ማለት ነው ከእግዚአብሔር ጋር ህብረትን ማድረግን የሚያሳይ ነው፣ ወይም relationship ወይም ግንኙነትን የሚያሳይ ነው። ሁለተኛው ሰው የተፈጠረበት ዓላማ፣ የመጀመሪያው fellowship ነው ብለናል። መጽሐፍ ቅዱሳችንን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9ን እናነባለን። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። እስቲ ሁሉም ሰው ከኔ ጋር ወደ ልጁ ወደ ጌታችን በሉ፣ ወደ ኢየሱስ ክርስቶስ ኅብረት የጠራኝ በሉ፣ እግዚአብሔር የታመነ ነው በሉ። ክብር ለኢየሱስ ይሁን። ዋናው purpose ኡ ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁን ይላል። በደንብ አብራራላችኋለሁኝ። እግዚአብሔር መጀመሪያ ሰውን የፈጠረው ለ fellowship ነው። ሁለተኛው እግዚአብሔር ሰውን የፈጠረበት ለራሱ ክብር ነው። ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 43 ቁጥር 7 ለክብሬ የፈጠርኩት ይላል።
ኢሳይያስ 43 ቁጥር 7። ሁለተኛው እግዚአብሔር ለክብሩ ነው የፈጠረው። ሶስተኛው እግዚአብሔር ሰውን የፈጠረበት ምክንያት እርሱን እንድናውቅ፣ ሰው እግዚአብሔርን እንዲያውቅ ወይም ምድር ሁሉ እግዚአብሔርን በማወቅ እንድትሞላ ነው። ኢሳይያስ ምዕራፍ 11 ቁጥር 9ን፣ ኢሳይያስ ምዕራፍ 11 ቁጥር 9ን ማንበብ ትችላላችሁ። እኔ ዮሐንስ 17 ቁጥር 3ን አነብላችኋለሁ። የሊቀ ካህኑ ጸሎት ይላል። ይሄ በአጠቃላይ the prayer of the high priest የሚባለው የሊቀ ካህኑ ጸሎት፣ ክርስቶስ ስለኛ የጸለየው ጸሎት፣ ይሄንን ህብረቱን ለእግዚአብሔር ክብር መፈጠራችንንና ከእርሱ ጋር ህብረት ለማድረግ መፈጠራችንን በአጠቃላይ chapter ኡ ወደፊት ከ chapter ኡ አንጻር እናየዋለን የሚያመለክት ነው። ነገር ግን እግዚአብሔርን ማወቅ የሚለውን ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንዲህ ይላል፣ እውነተኛ አምላክ ብቻ የሆን አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እስቲ ከኔ ጋር እውነተኛ አምላክ ብቻ የሆኑ ከሆን በሉ፣ አንተ የላከውንም በሉ፣ ኢየሱስ ክርስቶስን ያውቁ ዘንድ በሉ፣ ይህቺ የዘላለም ሕይወት ናት በሉ። ስለዚህ እግዚአብሔርን ማወቅ፣ እግዚአብሔር የተፈጠረበትን ዓላማ ሰው ሁሉ እግዚአብሔርን እንዲያውቅ፣ ምድር እግዚአብሔርን በማወቅ እንድትሞላ ነው። ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 11 ቁጥር 9 ስታዩ ታውቃላችሁ። ያ ኢሳይያስ 11 ከእሴይ ግንድ በትር ይወጣል አይደል እንደሚለው፣ ከስሩ ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ስለ ክርስቶስ ያድነናል ይልና በዛ ሰዓት የራሱን መንግስት ይመሰርታል ይላል። ከመሰረተ በኋላ ምን ይሆናል? Final ኡ የዛ ነገር መመስረቱ፣ ክርስቶስ መንግስቱን መመስረቱ ምን ይሆናል ስንል እዛው ላይ ምን ይላል? ምድር ሁሉ እግዚአብሔርን በማወቅ ትሞላለች። ኦ ሃሌሉያ! ስለዚህ እግዚአብሔር ሰውን የፈጠረበት ለነዚህ ሶስት መሰረታዊ ነገሮች ናቸው። እግዚአብሔር እነዚህ ነገሮች ሲገባ፣ እነዚህ ነገሮች በእርግጥ የህይወት system ኣችን ሲሆን፣ ከደማችን ጋር ሲዋሃድ፣ በእውነት ነው የምላችሁ ትልቅ ረፍትን ታርፋላችሁ። ኢየሱስ ጌታ ነው። ዛሬ ሰው ለምንድን ነው ማያርፈው ስትሉ፣ ለምንድን ነው አንድ ነገር ለመጨበጥ፣ የሆነ ነገር ለመጨመር በመንፈሳዊው ነገር በአካላዊ ነገር የሚቅበዘበዘው ስትሉ፣ የእግዚአብሔርን purpose የእግዚአብሔርን አጀንዳ ስላላወቁ ነው። ሕዝቤ አላወቁኝምና ወደ ምርኮ ምን አደረጉ ይላል፣ ሄዱ ይላል። እግዚአብሔርን ማወቅ፣ የእግዚአብሔርን purpose ማወቅ፣ የእግዚአብሔርን አጀንዳ ማወቅ በእግዚአብሔር ፊት ያሳርፋል። ኢየሱስ ጌታ ነው። ኦ ሃሌሉያ! ስለዚህ የመጀመሪያውን ቶሎ ብዬ እነግራችኋለሁ። ሰው የተፈጠረው ለግንኙነት ነው። ሰው የተፈጠረው ከአምላኩ ጋር ህብረት እንዲያደርግ ነው። ኢየሱስ ጌታ ነው። እግዚአብሔር ታዲያ ሰውን ለምን ፈጠረ ስንል፣ የመጀመሪያው ለ fellowship ነው ስንል፣ እግዚአብሔር ብዙ ሰዎች የሚመስላቸው ይሄ ቃል በዓለም ላይ ሲነገር ሰዎች ምን ይላሉ? Specially ፈላስፋ የሆኑ ሰዎች ወይም ለዚህ ፍጥረታዊ ነገር ምንም ግድ የሌላቸው ወይም መንፈሳዊ ነገር understand ማድረግ የማይችሉ፣ እግዚአብሔር ሰውን የፈጠረበት ምክንያት ለ fellowship ከሆነ እግዚአብሔር ሰውን ሊጠቀምበት ነው ማለት ነው። እግዚአብሔር ብቸኛ ስለሆነ፣ እግዚአብሔር ስላልተመለከ፣ እግዚአብሔር ስላልተከበረ ለእርሱ ነው ሲባል እርሱ በመመለክ፣ እርሱ በመታዘዛቸው ሰዎች እርሱን በማወቅ እግዚአብሔር something demand አድርጎ የተንቀሳቀሰ ይመስላቸዋል። እግዚአብሔር ግን ሰው የተፈጠረው ለእግዚአብሔርን ለማምለክ ነው ሲባል እግዚአብሔር something demand አድርጎ አይደለም የመጣው። እግዚአብሔር ዋናው የእግዚአብሔር essence ኡ ምንድን ነው? ፍቅር ነው። ኢየሱስ ጌታ ነው። እስቲ እግዚአብሔር ፍቅር ነው በሉ። እግዚአብሔር ፍቅር ነው ማለት እግዚአብሔር agape love፣ unconditional የሆነ፣ ክብር ለኢየሱስ ይሁን፣ eternal የሆነ፣ በመዞር የሚደረግ ጥላ የሌለበት ፍቅር ነው እግዚአብሔር። ሃሌሉያ። ስለዚህ እግዚአብሔር ሰውን ለግንኙነት ሲፈጥረው፣ ለህብረት ሲፈጥረው፣ ለ fellowship ሲፈጥረው እግዚአብሔር ብቸኝነት አስቸግሮት ወይም አምላክነቱ ስለተናጋበት ወይም አምላክነቱ እንዲጸና አምላክነቱ እንዲታወቅ አይደለም። እግዚአብሔር ኤሎሂም ነው ሲባል ኤሎሂምነቱ ከምንም ጋር plug ያላረገ በራሱ መቆም የሚችል አምላክ ነው። ኢየሱስ ጌታ ነው። ለምን? I am Who I am፣ እኔ እኔ ነኝ አለ ኢየሱስ። እኔ ማለት እግዚአብሔር እኔ እኔ ነኝ የሚለው የእግዚአብሔር ስም ምን ማለት ነው? እኔ የምሆነው እኔኑ ነው። ማለትም እግዚአብሔር ለምሳሌ ዋናው የእግዚአብሔር ስም ማን ብዬ ልንገር አለው ሙሴ አይደል እንዴ? እግዚአብሔር ምን አለው? እኔ እኔ ነኝ በል አለው። ምን ማለት ነው? እግዚአብሔር ለምሳሌ አምላክ ሲሰየም ምን ማለት ነው? እግዚአብሔር ባህርን ሲከፍል ኤልሻዳይ ነው እንላለን አይደል እንዴ? ሲጠብቀን እግዚአብሔር የሚከልል ነው እንላለን። ሲያበላን እግዚአብሔር provide የሚያደርግ ነው እንላለን። ሲፈውሰን እግዚአብሔር ፈዋሽ ነው Jehovah Jireh እንላለን። እነዚህ የድርጊት ስሞች ናቸው። የእግዚአብሔር የማንነቱ ስም ግን እኔ እኔ ነኝ። ክብር ለኢየሱስ ይሁን። ከምንም ጋር የሚገናኝ ሳይሆን እርሱ የሚሆነው እርሱ ነው። ምንም ኖረ ምንም አልኖረ ዘለዓለማዊነትን eternity ን ይዞ ይኖር የነበረ፣ ፍጥረት ሳይኖር አምላክ የነበረ፣ ፍጥረት ቢጠፋም አምላክነቱን ይዞ ማይለወጥ፣ አምላክነት ማይጨመር ማይቀነስ ማንነት ያለበት አምላክ ነው። ኢየሱስ ጌታ ነው። ስለዚህ የፍጥረት ነገር እግዚአብሔር ላይ ምንም የሚያመጣው ነገር የለም። የፍጥረት መጥፋትም አያመጣም። ነገር ግን እግዚአብሔር ፍቅር ስለሆነ አብ ወልድን በሚወድበት መጠን፣ አብ ከወልድ ጋር ህብረት በሚያደርግበት መጠን፣ በዛው መጠን ሰው ጋር ህብረት እንዲያደርግ፣ ከሰው ጋር relate እንዲያደርግ ሰውን ለራሱ ፈጠረ። ኢየሱስ ጌታ ነው። እስቲ እግዚአብሔር ለራሱ ፈጥሮኛል በሉ። ክብር ለኢየሱስ ይሁን። That's why ዘፍጥረት ምዕራፍ 1ና 2ን ስናይ እግዚአብሔር ሰውን ከፈጠረ በኋላ እግዚአብሔር ሰውን ይጎበኘው ነበር አይደል እንዴ? መዝሙር 8 ላይ ታስበው ዘንድ ሰው ምንድነው? Visit ታደርገው ዘንድ፣ ትጎበኘው ዘንድ፣ ወደ እርሱ ትመጣ ዘንድ የሰው ልጅ ምንድን ነው ይላል። እግዚአብሔር ሰው ጋር ይመጣል። ክብር ለኢየሱስ ይሁን። ለምን? የፈጠረው ለህብረት ስለሆነ፣ የፈጠረው ለግንኙነት ስለሆነ በመልኩና በምሳሌው ፈጥሮ እግዚአብሔር መፍጠር ፈለገ። ለምሳሌ ሰው ልጅን የሚወልደው ይታዘዘኛል፣ ይጦረኛል፣ ያበላኛል፣ ምን ይለኛል ብሎ አይደለም ነው እንዴ? አይደለም። ሰውን የሚወልደው ለምንድን ነው? ለግንኙነት ነው አይደል እንዴ? እግዚአብሔርም ሰውን የፈጠረው ለ fellowship ነው። ክብር ለኢየሱስ ይሁን። ምንም demand አድርጎ ሳይሆን ከእርሱ ጋር ህብረት የሚያደርገውን ሰው፣ እርሱን የሚወደውን ሰው እግዚአብሔርም እርሱን በፍጹም በሆነ ፍቅር፣ unconditional በሆነ ፍቅር እንዲወደውና ሰው እግዚአብሔር በወደደው የመውደድ አይነት እንዲወደው ነው። ኢየሱስ ጌታ ነው። ለዚህ ነው ሕጉ ምን ይላል? አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ምን አድርገው ይላል? ውደደው። ለምን መሰላችሁ? እግዚአብሔር ሰውን እንደዛ ስለሚወደው ነው። ሃሌሉያ። ምን ይላል? በዘላለም ፍቅር ወድጄሻለሁ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ሁለቱን የሚያስተሳስራቸው ፍቅር ነው። እግዚአብሔር unconditionally እንዲወደው፣ ሰውም ደግሞ እግዚአብሔርን unconditionally እንዲወደው። እስቲ አንድ ጊዜ አሜን በሉ። ሰይጣን ይሄን ፍቅር የሚያጠፋው ለምንድን ነው? እግዚአብሔርን እንድንወድ conditional፣ ይሄን አላረገልንም፣ ይሄን አልሰጠንም፣ ይሄን አላመጣም፣ ይሄን መያዝ አለብኝ። የእግዚአብሔር ፍቅር ግን ከሁኔታዎች ጋር የሚገናኝ አይደለም። እግዚአብሔር እኛን ሲወደን ምንም አይቶ አልወደደንም። እኛም እግዚአብሔርን መውደድ ያለብን ምንም ሳናይ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ እግዚአብሔርም ይላል ዘፍጥረት 3:8 ላይ እስቲ ላንብብላችሁ፣ ሁላችንም የምናውቀው ነው። ዘፍጥረት ምዕራፍ 3 ቁጥር 8 ላይ እርሱም ቀኑ በመሸ ጊዜ የእግዚአብሔርም የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። እግዚአብሔር walk ያደርግ ነበረ። በኤደን ገነት መካከል ሲመላለስ ሰሙ ይላል። እግዚአብሔር የተመላለሰው ጀጅ ሊያደርጋቸው፣ ሊፈርድባቸው፣ ሊያጠፋቸው ሳይሆን እግዚአብሔር የመጣው ለ relationship፣ ለ fellowship፣ ለ communion ወይም ደግሞ ለ intimacy፣ ለወዳጅነት ነው። ኢየሱስ ጌታ ነው። እንግዲህ እነዚህን ቃሎች እስቲ አንድ ጊዜ ልንገራችሁ። ይሄ ወዳጅነት ህብረት የሚባለው ነገር በእነዚህ ቃሎች የተያዘ ነው። ይሄ communion sorry relationship የሚባለው ግንኙነት ይባላል በአማርኛ። ግንኙነት ማለት ምን ማለት ነው? አንድ ሰው ከአንድ ሰው ጋር ወይም ለምሳሌ አንድ ሰው ልጅና ባሪያ ቤት ውስጥ ቢኖሩ ባሪያው ከጌታው ጋር ምንድን ነው ያለው? ግንኙነት የለውም። ከጌታው ከልጁ ጋር ግን ምን አለው? ግንኙነት አለው። አንድ የሚያያይዛቸው ከመተዋወቅ ያለፈ ነገር አለ። ክብር ለኢየሱስ ይሁን። እግዚአብሔርም በመልኩና በምሳሌ ሰውን ስለፈጠረው እግዚአብሔር ከሰው ጋር ምን አለው? ግንኙነት ወይም relationship አለው። ሁለተኛው fellowship ነው። Fellowship ማለት ደግሞ ህብረት ማለት ነው። አብሮ መብላት፣ አብሮ መጠጣት፣ ቤተሰብ መሆን፣ በአንድ ምድጃ ዙሪያ ቁጭ ብሎ common የሆነ ነገር ያለው ማለት ነው። ኢየሱስ ጌታ ነው። Fellowship የሚባለው ህብረት የሚባለው ያ ነው። Communion የሚባለው ደግሞ በአንዳንድ situation ውስጥ፣ በአንዳንድ ሁኔታ ውስጥ አብሮ መስራት፣ አብሮ ማድረግ፣ አብሮ መንቀሳቀስ፣ አብሮ ፕላን ማድረግን የሚያመለክት ነው። Intimacy ማለት ደግሞ ምን ማለት ነው? ወዳጅነት ማለት ነው። ጥብቅ የሆነ ምን ማለት ነው? ወዳጅነት ማለት ነው። እንግዲህ እግዚአብሔር walk ሲያደርግ በኤደን ገነት መካከል ሲመላለስ ምን ሊያደርግ ነው ማለት ነው? ለ relationship ነው የመጣው፣ ለ fellowship ነው የመጣው፣ ለ communion ነው የመጣው፣ ለ intimacy ነው የመጣው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሲመላለስ ሰውን በዛው ስላጣው አዳም ሆይ ወዴት ነህ አለው። አዳም ምን አለ? ድምፅህን በገነት መካከል ሰማሁ፣ ስለዚህ ፈራሁኝ አለ። እግዚአብሔር ምን አለ? እነሆ ራቁትህን እንደሆንክ ማን ነገረ? አትብላ ካልኩ በላህን አለ። ስለዚህ እግዚአብሔር expect ያደረገው ነገር ምንድን ነው ማለት ነው? ሰውን በፈጠረበት ዓለም ላይ እንዲኖርና ከእርሱ ጋር communion እንዲያደርግ፣ fellowship እንዲያደርግ፣ ወዳጁ እንዲሆን ነው። ኢየሱስ ጌታ ነው። ኦ ሃሌሉያ! ኃጢአት ይሄንን ነገር ሰበረው። ኃጢአት ይሄን ነገር disconnect አደረገው። ስለዚህ እግዚአብሔር ይሄንን ህብረት ይሄንን fellowship ያከብረዋል። ሰው የተፈጠረው ለዚህ ነው። ኢየሱስ ጌታ ነው። እንግዲህ ወገኖቼ እግዚአብሔር ለህብረት ነው የፈጠረን። እግዚአብሔር ለ fellowship ነው የፈጠረን። እግዚአብሔር ለ relationship ነው የፈጠረን ስንል በውስጣችን ሰው ዲዛይን ሲደረግ ራሱ የ relationship፣ ክብር ለኢየሱስ ይሁን፣ የ fellowship ውስጡ የህብረት የሆነ ነገር በውስጡ አለ። ክብር ለኢየሱስ ይሁን። That's why ምንም አምላክ የሌለበት፣ ምንም እግዚአብሔር የማይታወቅበት ጭው ያለ ጫካ ውስጥ ብትሄዱ ሰዎች የሆነ ቅርጽ ሰርተው፣ እንጨት ሰርተው ሲሰግዱለት ታያላችሁ። ለምን? በሰው ውስጥ አንድ የ relationship፣ የግንኙነት፣ የአምልኮ፣ የህብረት demand ስላለ ምንም እንኳን right የሆነውን እግዚአብሔርን ባያውቁ ወይ ጨረቃን ያመልካል፣ ወይ ፀሐይን ያመልካል፣ ወይ ዛፍን ያመልካል። ሰው በውስጡ የህብረትና የግንኙነት አምላክን የመፈለግ የማምለክ ነገር ተደርጎ ነው የተፈጠረው። ወንጌል ሲመጣልን ወደ እውነተኛው original ወደ ሆነው ወደ እውነተኛው ነገር ያገናኘናል። ክብር ለኢየሱስ ይሁን። የሚገርማችሁ ሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ ብዙ ጣዖቶችን እያየ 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 እያለ አንድ ቦታ ላይ የማይታወቅ አምላክ ብለው ይሰግዳሉ። አያችሁ፣ ጳውሎስ ምን አላቸው? ሳታውቁ የምታመልኩትን እኔ እነግራችኋለሁ። እስቲ አንድ ጊዜ አሜን ብለዋል። ከእናንተ አንዳንዶቹ እኛ የእግዚአብሔር ነገዶች ነን፣ offspring ነን፣ የእግዚአብሔር ዘር ነን፣ ከእግዚአብሔር ነው የወጣነው ብላችኋል። የምታመልኩት ግን እንጨት ነው። ስለዚህ እናንተ ሕያው ከሆናችሁ የምታመልኩት ግዑዝ ነገር ከሆነ እንዴት የእግዚአብሔር offspring ትሆናላችሁ፣ ዘመድ ትሆናላችሁ? ስለዚህ ሕያው አምላክ መኖር አለበት ማለት ነው አላቸው። ኢየሱስ ጌታ ነው። እናንተ ሕያው ከሆናችሁ ሕያው ነገር የሚያወጣው ሕያው ነውና ሕያው የሆነ ነገር ማግኘት አለባችሁ ሲላቸው ሰዎቹ ጣዖት ከሆነው ከማይናገር እንደዚህ ግዑዝ ከሆነው ነገር ዓይናቸውን አነሳና ሕያው ወደ ሆነው አምላክ አገናኛቸው። ኢየሱስ ጌታ ነው። ነገር ግን ሕያው አምላክን እንኳን ሳያገኙ የተፈጠሩበትን ዓላማ በውስጣቸው ያለ አንድ demand ስላለ፣ አንድ የ relationship ነገር ስላለ ያገኙትን ነገር ያመልካሉ። ምንድን ነው? ሰው ይበላል፣ ሰው ይጠግባል፣ ሰው ቤት ይሰራል፣ ሰው ሀብት ያደርጋል። ሰለሞን ሁሉን ነገር አደረገ። ላገባ ሲል 1000 ሚስት አገባ።
ኤደን ገነትን ተከለ፣ ጥበብን አገኘ፣ በወይን ጠጅ ደስ አለው። በዓለም ላይ ያሉትን ነገሮች ሁሉ አደረገ። ከፀሐይ በታች ሁሉ ምንድን ነው አለ? ከንቱ ነው። ሰው በዚህ ዓለም ላይ ይህን ሀብት ሲያካብት፣ ዝነኛ ሲሆን፣ famous ሲሆን፣ የተለያየ ነገር ቢያደርግ አንድ ልትሞላ የማትችል part አለች። የተሰራበት ዲዛይን የተደረገበት እውነተኛ relationship ን ካላገኘ በስተቀር እውነተኛ ደስታ ውስጥ አይገባም። ስለዚህ ሰው በገዛ ጥረቱ የተለያየ ነገር በመጠጥ፣ በዘፈን፣ በሙዚቃ የሚባክነው ለምንድን ነው? ያችን ባዶነት ያችን ነገር ለማግኘት ሲፈልግ ነው። ልክ ክርስቶስ ኢየሱስን ሲቀበል ያን ጊዜ ከእውነተኛው አቅርቦት ከእውነተኛው ረሃቡ ጋር ስለሚገናኝ ያርፋል። ኢየሱስ ጌታ ነው። ካላረፈስ ካላችሁ፣ ካላረፈ እውነተኛውን አምላክ ካላወቀ፣ ልክ ጳውሎስ ሲናገር ለማይታወቅ አምላክ እንደሚሰግዱ የማይታወቅ አምላክ ነው። ሌላ አምላክም ይሞክራሉ፣ ሌላም ይሞክራሉ። ለምን? እውነተኛ ውሃ አልጠጡም። ከዚህ ውሃ የሚጠጣ ግን ለዘላለም አይጠማም። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ያ ውሃ እውነተኛውን አምላክ መገናኘት ነው። ኢየሱስ ጌታ። ያን ጊዜ ሰው ያርፋል። አገኘ አላገኘ፣ ታመመ አልታመመ፣ ልጅ ወለደ አልወለደ፣ ሀብታም ሆነ አልሆነ፣ የሚያቅበዘብዘው ነገር የለም። ውስጡ ርስርስ ይላል። ሃሌሉያ! ይረጋጋል። ኢየሱስ ጌታ ነው። አንድ ጊዜ አንድ ሰው ቤተሰቦቹ በጣም በቃ ችግር ውስጥ ይኖራሉ እና ክፍለ ሀገር ናቸው እና በቃ ወንድምህ እንደዚህ ሆነ፣ ታናሽ ወንድምህ እንደዚህ ሆነ፣ አባትህ እንደዚህ ሆነ እያሉ ይነግሩታል። ከዛ መጡና እንደገና በቃ እንደዚህ ቤት ውስጥ ተፈጥሯል፣ ቤታችሁ ሊወሰድ ነው ምናምን ይሉታል። እና እኔ ቤት ውስጥ ነበርኩና የሆነ ነገር እየጻፍኩኝ መጥቶ ያወራልኛል፣ ያወራልኛል፣ ያወራልኛል። ከዛ በኋላ ነገር ግን የተረበሽክ አትመስልም ስለው የሚገርም ነገር አለ። ውስጤን ለመረበሽ ነው ይሄን ሁሉ ማውራው አለ። አይምሮዬ ይሰራል አለ። ውስጤ ላይ ግን የሆነ እምቢ ያለ ነገር አለ አለ። በቃ እርግት ብሎ ሰላም ነው አለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በቃ መስማማት ወደ ውስጥ መስማት፣ አይምሮን ጥሎ ወደ ውስጥ ብትመለሱ እውነተኛውን ውሃ የጠጣ አይጠማም። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ሰዎችን ለማሳረፍ ገንዘብ መስጠት አይደለም፣ ሀብት መስጠት አይደለም፣ ዝና መስጠት አይደለም፣ አገልግሎት መስጠት አይደለም፣ ቅባት መቀባት አይደለም። ሰዎችን ማገናኘት ወደ እውነተኛው አምላክ ማምጣት ነው። Thank you። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ያን ውሃ የጠጣ ለዘላለም አይጠማም። ኢየሱስ ጌታ በቃ ረክቷል። ክብር ለኢየሱስ ይሁን። ረክቷል። ክብር ለኢየሱስ ይሁን። ረክቷል። ክብር ለኢየሱስ ይሁን። ታውቃላችሁ ሰሞኑን አዲስ አበባ ላይ ዘፈን መዝፈን ይቻላል ወይንስ አይቻልም? መጽሔቱ፣ panel discussion፣ ዘማሪዎች፣ ፓስተሮች፣ theologians ዘፈን ይፈቀዳል በአዲስ ኪዳን አይፈቀድም? ዘፈን በእንግሊዝኛ የሚለው ዘፈን ነው። አይ በአማርኛው እንደዚህ ነው። ብንዘፍን ደግሞ ወደ መጠጥ ይወስደናል ይላል። ይሄ አይደለም፣ በቃ ይሄ አይደለም ዋናው ነገር። ሰው የተፈጠረው ለሰው ሊዘፍን፣ ለሰው ሊኖር፣ ሊዘፍን ምናምን አይደለም። Originally ስንመጣ ሰው የተፈጠረው ለአምላኩ ነው። ክብር ለኢየሱስ። ዝፈኑ ተብሎ ቢፈቀድ ያን እርካታ ማግኘት አይቻልም። ነገር ግን እውነተኛውን አምላክ ሲወድሰው፣ እውነተኛውን አምላክ በልቡ ሲቀድሰው፣ እውነተኛውን ውሃ ሲጠጣ ይረካል። ኢየሱስ ጌታ ነው። ያልረካ ግን ዘፈን ብንዘፍንስ አዲስ ኪዳን ላይ ተጽፏል አልተጻፈም? የዕብራይስጡ የግሪኩ ይላል። ለምን ያልረካ ነገር አለ። አያችሁ፣ ያልረካ ነገር አለ። አንዳንዶች መርከብ ያለ መሪ እንደሚጠፋ በእምነት ነገር ምን አድርገዋል ይላል። አሕዛብማ ተዋቸው። በጌታ ቤት ሆኖ እንኳን ሰው አይረካም። በቃ ባስቀመጣችሁት ቦታ መርካት በቃ በመቅበዝበዝ የሆነ ነገር ለመያዝ ለምን ውስጣ እርካታ የለም። አምላክን የተገናኘ ሰው ግን እርግት ያለ ሰላም ነው። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን በለዋል። ህይወቱ የተረጋጋ ነው። Life ኡ የተረጋጋ ነው። የሚናገረው ነገር የተረጋጋ ነው። ያረፈ ነው። ኢየሱስ ጌታ ነው። ውስጡ ያላረፈን ሰው ማንም ሊያሳርፈው አይችልም። ብዙ ጊዜ ታውቃላችሁ፣ ሰዎች ውስጣቸው ስላላረፈ የሚናገሩት ነገር አላቸው። እዛ ቤተ ክርስቲያን ሄድኩኝ አልተስማማኝም፣ እዛ ቤተ ክርስቲያን ሄድኩኝ አልተስማማኝም፣ እከሌ መጣ ጸለየልኝ አልተስማማኝም። ለምን? ውስጣቸው ያላረፈውን ማንም ሊያሳርፈው አይችልም። ይሄን ውሃ የሚጠጣ ግን አለ ዮሐንስ 4 ላይ ለዘላለም አይጠማም። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔር በክርስቶስ ምን አደረገልን ስትሉ አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ምንድነው? እግዚአብሔር ወደዚህ fellowship፣ ኢየሱስ ጌታ ነው፣ ወደዚህ ህብረት እስቲ እናነበዋለን። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 እንዲህ ይላል፣ ለእናንተም ደግሞ ቁጥር 1 ጀምሬ ላንብበው። አንደኛ ዮሐንስ ምዕራፍ 1 ቁጥር 1፣ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይናችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እስቲ አንድ ጊዜ አሜን በሉ። ይህን ሕይወት እንግዲህ ሲያብራራ ቁጥር 3፣ እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ እናወራላችኋለን። ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን። ሃሌሉያ። እንግዲህ ደስታችንን ሊፈጽመው የሚችለው የተጠራንበት ኅብረት ነው። ኢየሱስ ጌታ ነው። ኦ ሃሌሉያ። ቅድም ዮሐንስ ወንጌል ምዕራፍ 17 ላይ ታላቁ ሊቀ ካህን የጸለየውን ጸሎት ተመልክተን ነበር። በዚህ ሐዋርያት ሥራ ምዕራፍ 17 ላይ ከዚህ በፊት፣ sorry፣ ዮሐንስ ወንጌል ምዕራፍ 17 ለማለት ነው፣ ብዙ ጸሎቶችን እያየን ነበር። ቁጥር 22ን እስቲ እናንብብ። ዮሐንስ ወንጌል ምዕራፍ 17 ቁጥር 22፣ እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተን እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! አያችሁ፣ ይሄ great position ነው፣ ትልቁ ቦታችን ነው። በክርስቶስ የዳንበት እርሱ ያለበት ቦታ፣ ይህ fellowship፣ ይህ intimacy፣ ይህ ግንኙነት በኤደን ገነት ውስጥ የተቋረጠ ነገር ነው። አሁን በክርስቶስ መጣን የምንለው ኢየሱስ ጌታ ነው። በክርስቶስ ጽድቅ ብለን ስናወራ ምን ማለት ነው? Being right with God፣ በእግዚአብሔር ፊት ትክክል መሆን ማለት ነው። Righteousness ማለት right stand with God፣ በእግዚአብሔር ፊት ያለ ነቀፋ ያለ ነውር የመቆም ችሎታ ማለት ነው። እስቲ አንድ ጊዜ አሜን በሉ። አሁን በክርስቶስ ጸደቅን ማለት በእግዚአብሔር አእምሮ ውስጥ being right with God፣ እግዚአብሔር ሲያየው ትክክል የሚለው። ኦ ሃሌሉያ። ለምሳሌ ይህንን ውሃ ምንድን ነው እኔ ባመርተው፣ manufacturer ኡ እኔ ብሆን የሚቀመጥበት temperature አለ፣ ሊቆይ የሚችልበት expire date አለ። ይሄ ውሃ በውስጡ ያሉት nutrition ኖች በዛው ባላቸው መጠን እንዲቀመጡ manual አድርጌ እጽፋለሁ። ይሄን ውሃ somebody ወስዶት ቢያባዛው፣ በተለያየ መልክ ቢያቀርጸው፣ በተለያየ ነገር ቢሆነው እኔ ሳየው ከእኔ ጋር ትክክል አይደለም። በእኔ አይምሮ ውስጥ ያለው ማንነት አልያዘም። Somebody በርዞታል፣ ከልሶታል። ስለዚህ ውሃው original identity ውን አጥቶ forged ነው እየተባዛ ያለው። ሰውም እግዚአብሔር ሲፈጥረው በመልኩና በምሳሌ original identity ሰጥቶት ነው ያለው። ስለዚህ እግዚአብሔር ሲያየው ትክክል የሚለው በፈጠረበት ሁኔታ ላይ ሲያገኘው ነው። እስቲ አንድ ጊዜ አሜን በሉ። ጽድቅ ማለት እግዚአብሔር በፈጠረበት ማንነት፣ በፈጠረበት state of being ውስጥ ሲያየን ማለት ነው። State of being ኣችን የትኛው ነው ካላችሁ የኤደን ገነት ነው። ኢየሱስ ጌታ ነው። አሁን ሰው ከእግዚአብሔር ሲጣላ ያንን ዓለም አጣ፣ state of being ኡን አጣ። ከዛ state of being ኡን አጣ፣ ውስጡ የማይሆን ነገር ገባ። ለምሳሌ ይሄን cellphone ኤ ቫይረስ ቢገባበት ትክክል ይሰራ የነበረው ፌስቡክ ከፍታለሁ ስል GPS ይከፍትብኛል፣ ወይ የሆነ app ይከፍትብኛል፣ ወይ ሰው ጋር ይደውልብኛል። Text ለምን? ውስጡ የሚበርዘው ነገር ገብቶበታል። ኃጢአትም ሰው ከተፈጠረበት original identity አውጥቶ ውስጡን አዘበራርቆታል። የራሱን state of የተፈጠረበትን original ቦታ አጥቷል። ስለዚህ ሰው ሁልጊዜ demand የሚያደርገው በውስጡም ያለው እግዚአብሔርም ሰውን ሊያይበት የሚፈልግበት የማንነት አይነት አለ፣ ሊያየው የሚፈልገው ቦታ አለ። ልክ በዛ ሁኔታ ውስጥ እግዚአብሔር ሲያየው ፍጹም ከሆነ የአምላክ አጀንዳ ጋር ተገናኘ ይባላል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ስለዚህ እግዚአብሔር ሰውን ከፈጠረ በኋላ በኤደን ገነት አኖረው ስንል ኤደን ገነት ማለት ቅድም እንዳልኳቸው presence ኡ፣ የእግዚአብሔር ሕልውና፣ የእግዚአብሔር ህላወት ያለበት ቦታ ማለት ነው። በመልኩና በምሳሌው የተፈጠረው ሰው በኤደን ገነት ውስጥ ኖሮ ከአምላኩ ጋር ፍጹም በሆነ relationship፣ ፍጹም በሆነ fellowship፣ ፍጹም በሆነ communion፣ ፍጹም በሆነ intimacy ሲኖር ሰው ለተፈጠረበት ዓላማ ዋለ ይባላል። ሰይጣን ያን ሰው ወሰደና በራሱ አጀንዳ ወሰደው። ከዘፍጥረት 3 በኋላ ስታዩ ሙዚቃ ተጀመረ ይላል። ሰው የራሱን ዓለም create ማድረግ ጀመረ። ሕግ ማውጣት ጀመረ። የራሱን purpose፣ የራሱን ዓላማ። ዘፍጥረት 11 ላይ ስታዩ ሳንበተን ማንነታችንን ማስጠራት፣ እኛም represent የሚያደርግ ነገር ማቆም አለብን ብሎ ሰው ማንነቱን ከእግዚአብሔር ውጭ ለማቆም ፈለገ። የእግዚአብሔር purpose ግን ሰው ወደ ተፈጠረበት original design፣ original state፣ original purpose መመለስ ስለሆነ ክርስቶስ መጥቶ ያመጣን ወዴት ነው? ወደዚህ ሕያው ህብረት ነው። ኢየሱስ ጌታ ነው። ስለዚህ ይኸውላችሁ ትናንትና ምሳሌ የተናገርኩ ነበረ። አንድ ሰው በጣም የምትወደድ መርከብ ሰርቶ፣ በጣም best የሆነች masterpiece፣ በጣም ረጅም ዕድሜ ፈጅቶበት በጣም የሚገርም መርከብ ሰርቶ ባህር ላይ ሊሞክራት ከማባዛቱ በፊት ባህር ላይ ሊሞክራት ሲለቃት ንፋስ ይመጣና ያችን መርከብ ይወስደዋል። ሰውየው ይጥራል፣ ሊያገኘው አይችልም። ከረጅም ጊዜ በኋላ ሌላ ከተማ ለጉብኝት ሲሄድ ያችን masterpiece somebody ይዞ ዕቃ እያመላለሰባት የሆነ ነገር እየጫነባት ያየዋል። እሱ ግን የፈጠራት በዛ ምሳሌ ብዙ መርከቦች እንዲባዙ ነው። ከዛ ወደዛ ሰው ይሄድና እቺ masterpiece የሆነች መርከብ ብዙ ነገር ማገልገል የምትችል ናት። ስለዚህ መመለስ አለብህ፣ ለእኔ አምጣልኝ ሲለው ሰውየው ደግሞ ይሄ ነገር አሁን እጄ ላይ ስላለ የእኔ ንብረት ስለሆነ የፈለግኩትን ነው እንጂ የማደርገው መርከቡ የተሰራበትን ዓላማ የመፈጸም ግዴታ የለብኝም አለ። ያችን የፈበረካት ሰው ግን ዲዛይን ያደረገበት፣ ያረቀቀበት፣ አእምሮውን ነፍሱን ያወጣባት ስላለ ምን ያህል ገንዘብ ትጠይቀኛለህ አለ። የፈለግከውን አደርጋለሁ አለው። ያም መርከቡ እጁ ላይ ያለ ሰው በጣም ከፍተኛ ንብረት ጠየቀው። ያ ሰው ወደ አገሩ ሄደና ንብረቱን ሁሉ ሸጠና ያችን መርከብ መልሶ ገዛ። ኢየሱስ እንደዛ ነው የሆነው። ሰው ከተፈጠረ በኋላ purpose ኡን ሐሳቡን ወስዶ ሰይጣን ከተፈጠረበት ዓላማ ውጪ ያኖረው ጀመረ። ኢየሱስ ያለውን ሁሉ ሸጠ። ክብር ለኢየሱስ ይሁን። ምን ሊያደርግ? የተወደቀውን ከሱ የሄደውን ያመለጠውን መልሶ ለመግዛትና ወደ ተፈጠረበት ዓላማ ለማምጣት። ኢየሱስ ጌታ ነው። ኦ ሃሌሉያ። ስለዚህ ቲቶ ሲነግረን ምን ይላል? ገንዘቡ የሚሆነውን ለመዋጀት ነፍሱን አሳልፎ ሰጠ። እስቲ ለእግዚአብሔር ሊያደርገኝ በለው፣ ነፍሱን አሳልፎ ሰጠ በለው። ክብር ለኢየሱስ ይሁን። ሊያበለጽገን አይደለም፣ ዝነኛ ሊያደርገን አይደለም፣ ሐዋርያ ነቢይ ሊያደርገን አይደለም፣ የእግዚአብሔር ሊያደርገን ነው። ኢየሱስ ጌታ ነው። እነዚህ ሁሉ የእግዚአብሔር ስንሆን የሚመጡ ነገሮች ናቸው። ዋናው የእግዚአብሔር purpose ነፍሱን አሳልፎ የሰጠበት ሰውን የእግዚአብሔር ገንዘብ ለማድረግ ነው፣ ወደ ተፈጠረበት ዓላማ ለመመለስ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ምን ይላል መሰላችሁ? እግዚአብሔር ሰውን የፈጠረበትን ዓላማ ሲናገር ወይም እግዚአብሔር ሰውን ከፈጠረ በኋላ ወደ ራሱ ሐሳብ፣ ወደ ራሱ purpose፣ ወደ ራሱ እቅድ ለማምጣት ካደረገ በኋላ ምንድን ነው የእግዚአብሔር purpose፣ የእግዚአብሔር ሐሳብ ስትሉ በእርሱ ውስጥ በሰው ውስጥ ያለው ነገር፣ በሕይወት ውስጥ ያለው ነገር ከውድቀት በኋላ የሚደረጉ መልካም ነገሮች እንኳን ከእግዚአብሔር purpose ውጭ ከሆኑ እግዚአብሔር አይቀበላቸውም። ነገሩ ጥሩ ነው አይደለም፣ መልካም አደረገ አይደለም። ሃይማኖቶች ሁሉ መልካምን ያስተምራሉ። ግን እግዚአብሔር የሚፈልገው መልካም ነገር ሰው በወደቀው ነፍስ መልካም እንዲያደርግ፣ ድሃ እንዲያደርግ፣ እችን ምድር እንዲጠብቅ ሳይሆን እግዚአብሔር የሚፈልገው የራሱ purpose እንዲመጣለት ነው። ኢየሱስ ጌታ ነው። ወንጌል የሚያደርገን የጠፋንበትን ዓለም፣ የተውነውን ዓለም፣ የራቅነውን ዓለም መልሰን እንድንይዝ ያደርገናል። ኢየሱስ ጌታ ነው።
የእግዚአብሔር ድምፅ ሰውን ወደ ራሱ ነው የሚስበው። ኦ ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር ሐሳቡ ሰውን ወደ ራሱ ለማምጣት ነው። ስለዚህ እግዚአብሔር ከውድቀት በኋላ ወደ ሰው መጥቶ ኪዳን ሲሰጥ እንደምታውቁት እግዚአብሔር የኖህን ኪዳን ስታዩ፣ የአዳምን የአብርሃምን ኪዳን ስታዩ፣ የሙሴን ኪዳን ስታዩ፣ የርስቱን ኪዳን ስታዩ የእግዚአብሔር purpose ምንድን ነው ካላችሁ ሰውን መልሶ ማግኘት ነው። እስቲ አንድ ጊዜ አሜን ብለዋል። ስለዚህ እግዚአብሔር ሰውን መልሶ ካገኘ ለምሳሌ አብርሃም being በእግዚአብሔር ፊት ጻድቅ ነበር። ሮሜ 4 ሲናገር እግዚአብሔር አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። እግዚአብሔር በሚፈልገው የህይወት እይታ ውስጥ አብርሃም መጣ። እስቲ አንድ ጊዜ አሜን በለዋል። እንዴት በሉ? ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃም ጠራ። ዘፍጥረት ምዕራፍ 13 እያለ ምዕራፍ 17 ላይ እግዚአብሔር ለአብርሃም ምን አለው መሰላችሁ? በፊቴ ተመላለስ፣ walk in my presence፣ በፊቴ ሁን አለው። ክብር ለኢየሱስ ይሁን። ፍጹምም ሁን አለው። አያችሁ፣ live in my presence and be blameless አለው። ምንድነው? በምን live in my presence ማለት በእኔ ፊት ኑር። እስቲ አንድ ጊዜ አሜን ብለዋል። በፊቴ ተመላለስ ማለት እንደዚሁ እግዚአብሔር ቆሞ ወደዚህ ወደዛ ወደዚህ ሂድ ማለት አይደለም። እግዚአብሔር ሊያየው በሚፈልገው being, state of being ውስጥ፣ የህይወት ሁኔታ ውስጥ ሁን አለው። ኦ ሃሌሉያ! አብርሃም እግዚአብሔር ሊያየው በሚፈልገው የህይወት ሁኔታ ውስጥ ሆነ። ኦ ሃሌሉያ! የሮሜ መጽሐፍ ሲነግረን ምዕራፍ 4 ላይ ለሙታን ህይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላካችን ፊት የሁላችን አባት ነው። አብርሃም ለሙታን ህይወትን ይሰጣል ብሎ አይደለም ያመነው። የሌለውን ያፈጥራል ብሎ አይደለም ያመነው። የሌለውን እንዳለ አድርጎ በሚጠራው ነው ያመነው። እስቲ አሜን በለዋ። እስቲ አሜን በለዋ። በማን እግዚአብሔር ተአምር ይሰራል፣ እመኑ። ድንቅ ይሆናል፣ እመኑ። ዛሬ እንደዛ አይደል አብርሃም ይሆናል፣ ሳራም ትወልዳለች እኔም ብሎ አይደለም ያመነው። ለሙታን ህይወትን በሚሰጠው በእግዚአብሔር፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። ለሙታን ህይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ፣ there is being፣ አንድ ማንነት አለ። ያ being እግዚአብሔር ነው። ሃሌሉያ። ስለዚህ እምነቱ ጽድቅ ሆኖ ተቆጠረለት። ቁጥር 25 ሮሜ 4 ማለት ነው። ተቆጠረለት የሚለው ቃል ግን ስለ እርሱ ብቻ የተጻፈ አይደለም፣ ስለምናምነው ስለኛ እንጂ፣ ስለ በደላችን አልፎ የተሰጠው እኛን ለማጽደቅ ከሙታን የተነሳውን ለምናምን ባስነሳው። እስቲ አንድ ጊዜ አሜን በሉ። የኢየሱስ ቁስል አይመለክም፣ መስቀሉ አይመለክም፣ ሞቱ አይመለክም፣ መገረፉ አይመለክም፣ መቀበሩ አይመለክም፣ መነሳቱ አይመለክም። የሚመለከው ያስነሳው አምላክ ነው። ሃሌሉያ። ኢየሱስ ቁስሌን አምልኩ፣ መገረፌን አምልኩ አይደለም ያለው። ስለ በደላችን አልፎ የተሰጠውን እኛን ለማጽደቅ ከሙታን ባስነሳው ለምናምን ሕያው አምላክ አለ ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ይሄ ሁሉ ነገር ወደ አምላክ ሊያገናኘን ነው እንጂ መስቀሉ ላይ celebrate እያደረግን፣ ቁስሉ ላይ celebrate እያደረግን፣ በቃ ድሃ ሆኗል እንበለጽጋለን እያለን celebrate እንድናደርግ አይደለም። እርሱ ያደረገው አምላክ ወደዛ ሊያመጣን ነው ይሄ ሁሉ የሆነው። ነፍሱን አሳልፎ የሰጠ አንተን ወደ እግዚአብሔር ሊያቀርብ ነው ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ወገኖቼ አብርሃምም የእግዚአብሔር ወዳጅ ተባለ ይላል። የእግዚአብሔር ወዳጅ ወይም the friend of God የሚለው ያዕቆብ 2:23 ላይ ምን ማለት ነው? አብርሃም ከእግዚአብሔር ጋር ከተመላለሰ በኋላ እግዚአብሔር ወዳጇ ነው። ለምን? ጻድቅ ነው። ምን ማለት ነው? በእግዚአብሔር ፊት በፊቱ ተመላልሶ። ስለዚህ እግዚአብሔር ሰውን ሁሉ ሊያይበት የሚችለው የሕይወት ቤት ሲኖር በአዲስ ኪዳን እንኳን ከበራልን ብርሃን ውጪ ዘፍጥረት ምዕራፍ 5 ላይ ስታዩ ማን እናገኛለን? ሄኖክ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ምን ማለት ነው? እግዚአብሔር ሊያየው በሚፈልገው የህይወት system፣ በሚፈልገው የህይወት ስርዓት፣ በሚፈልገው የህይወት አይነቱ ሲያየው እግዚአብሔር ወሰደው ይላል ኢየሱስ።
ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። የአዲስ ኪዳን ሕይወታችን ምን ማለት ነው? እኛ የእግዚአብሔር ነን፣ የተፈጠርነው ለእግዚአብሔር ነውና ራሳችንን ለእግዚአብሔር available ነው የምናደርገው። አምልኮ ማለት በተፈጠርንበት ዓለም መገኘት ማለት ነው። እስቲ አንድ ጊዜ አሜን በሉ። እኔ የእግዚአብሔር ነኝ ማለት ነው። የተሰራሁት ለእርሱ ነው ማለት ነው። እስቲ አንድ ጊዜ አሜን በሉ። አስራት ለእግዚአብሔር መክፈል ማለት አሁን ብዙ ጊዜ ታውቃላችሁ፣ አስራትን ለመስፈል ሰዎች ያስፈራራሉ። አስራትን ካልከፈልክ ልጅ ሆስፒታል ይገባል፣ መኪና highway ላይ ይጋጫል። ለዛ አይደለም አስራት የምንሰጠው። ይሄ የምኖረው ኑሮ የእግዚአብሔር ኑሮ ነው። እስቲ አንድ ጊዜ አሜን በሉ። እኔ የእግዚአብሔር ነኝ። ስለዚህ እግዚአብሔር 10 ብር ሲሰጠኝ አንዱን ብር ለሱ ቀድሳለሁ። 100 ብር ሲሰጠኝ 10ሩን ብር እሰጠዋለሁ። 1000 ብር ሲሰጠኝ 100 ብር እሰጠዋለሁ። ለምን? እኔ የእግዚአብሔር ነኝ ማለት ነው። ስለዚህ በእግዚአብሔር ፊት የምናደርጋቸው ነገሮች ራሳችንን በተፈጠርንበት ዋናው purpose ውስጥ፣ ዋናው ሐሳብ ውስጥ ስናስገኝ አምልኮ ይባላል። ጾም ጸሎት ማለት ምን ማለት ነው? ጾም ጸሎት ማለት በዚህ ዓለም ላይ ለመኖር እንበላለን፣ እንጠጣለን። ስንጾም ግን ወደ ተፈጠርንበት ዓላማ God conscious እንድንሆን፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብለን ራሳችንን ከዚህ ዓለም ተቆጥበን በእግዚአብሔር ፊት ራሳችንን እናሳያለን። ያን ጊዜ ወገኖች አንድ ነገር ልንገራችሁና እንጸልያለን። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! እግዚአብሔር በሕይወታችን ላይ የሚሰራቸው ስራዎች አሉ። የእግዚአብሔር purpose ምን ማለት ነው? ዋናው የእግዚአብሔር አጀንዳ እኛን በፈጠረበት ሁኔታ ውስጥ ማየት ነው። ዋናው የእግዚአብሔር አጀንዳ እኛ ሙሉ ለሙሉ የእግዚአብሔር እንድንሆን፣ ከእርሱ ጋር relate እንድናደርግ፣ ከእርሱ ጋር communion እንድናደርግ፣ ከእርሱ ጋር intimate እንድንሆን፣ እርሱ በሚፈልገው ህይወት ውስጥ እንድንገኝ ነው። ኢየሱስ ጌታ ነው። ኦ ሃሌሉያ! ኦ ሃሌሉያ! ኦ ሃሌሉያ! የህይወት ሁኔታዎች አሉ። በዚህ ዓለም ላይ የምንፈልጋቸው ነገሮች አሉ። ምንፈልገው ገንዘብ አለ። ምንፈልገው አርነት አለ። ሰው የሚቅበዘበዘው ለምንድን ነው? እግዚአብሔር የሆነ ሰው መጣ፣ የሚጸልይ ሰው መጣ ሲባል ፈውስ ይፈልጋል። ወይ እግሩን ታሟል፣ ወይ ራሱን ታሟል፣ ወይ ቤተሰቡ ላይ ችግር አለ። ይሄ ሁሉ ግን በቀላሉ የሚፈታበት ቦታ አለ። በቀላሉ ራሱ የሚፈታበት፣ ራሱ ጥሎ የሚሄድበት ሁኔታ አለ። እኛ ለተፈጠርንበት ዓላማ ስንሆን ማለት ነው። ኤደን ገነት ውስጥ ያለ ሰው በሽታም የለም ፈውስም የለም። በዛ ዓለም ላይ የእግዚአብሔር presence ስላለ ተፈወስኩኝ፣ ታመምኩኝ፣ አገኘሁኝ፣ አጣሁኝ አይባልም። የእግዚአብሔር presence solution ነው። ክብር ለኢየሱስ ነው። ስለዚህ ሰው ዘመኑን ሁሉ ለሚደክምበትን ነገር ትቶ ራሱን ለተፈጠረበት ዓላማ ቢያውልና ለእግዚአብሔር ራሱን ቢያስገኝ የሚሮጥላቸው ነገሮች ሁሉ ራሳቸውን ይፈታሉ። ኢየሱስ ጌታ ነው። እስኪ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ሃሌሉያ። ለዚህ ጉዳይ 10 ዓመት ሮጫለሁ። ይሄን እግሬን ልፈወስ 20 ዓመት ሮጫለሁ። እዛ ሄጃለሁ፣ እዚህ ሄጃለሁ። ሰው እኮ ቆም ብሎ 5 ዓመት ከሮጠ በኋላ ስድስተኛው ዓመት ላይ መጠየቅ አለበት። ሌላ መንገድ ይኖር ይሆን ወይ? አዎ፣ እግዚአብሔር ምን ይላል? እኔ በምፈልገው ሁኔታ ውስጥ የተፈጠርክበትን ዓላማ እወቅ። የምትፈወሰው ለምን እንደሆነ እወቅ። ያን ጊዜ መፈወሱ ብቻ አይደለም፣ ፍሰት ባለው ከእግዚአብሔር ጋር በተስማማ፣ ኢየሱስ ጌታ ነው። እግዚአብሔር አበልጽጎ ከእግዚአብሔር የተፋታ ሕይወት ቢኖረን ምን ይጠቅመናል? አገልግለን አገልግለን ሰማይ ስንሄድ አላቅም። ለክብር ነው የሮጥከው፣ ለዝና ነው የሮጥከው፣ ታዋቂ ለመሆን ነው፣ ስራ ጠልተህ ነው ቢለን ምን እንሆናለን? ወገኖቼ በጣም ከባድ ነገር ነው። ሕያው አምላክ እንዳለ ምናምን ከሆነ ነገር ግን በፊቱ ስንሆን የምናጣው ነገር የለም። በ presence ኡ ስንሆን የምናጣው ነገር የለም። ክብር ለኢየሱስ ነው። መዝሙር 16:11 "In your presence there is fullness of joy"፣ በህልውና የደስታ ሙላት አለ። እስቲ በህልውና በሉ፣ የደስታ ሙላት አለ በሉ። ሰው የሚሮጠው ምን ለማግኘት ነው? ደስታ፣ ረፍት፣ ሰላም። ልጄ ቢፈወስ፣ አጎቴ ቢድን፣ እንዲህ ባደርግ አይደለ እንዴ? በእግዚአብሔር presence ግን የደስታ ሙላት። እስቲ አንድ ጊዜ አሜን በለው። ሃሌሉያ።
እስቲ አንድ ጊዜ አሜን በለው። ሃሌሉያ። Fullness of joy አለ። እግዚአብሔር ፊት ተንበርክኮ እርፍ ሲል ሲያመልክ የማይነገር ደስታ ውስጡን ይሞላዋል። ኢየሱስ ጌታ። ኦ ሃሌሉያ፣ ኦ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሁለተኛ ዜና ላይ ሲናገር፣ sorry፣ አንደኛ ዜና ምዕራፍ 16 ቁጥር 25፣ አንደኛ ዜና ምዕራፍ 16 ቁጥር 25 ከ23 ጀምሮ ላንብብ። ምድር ሁሉ እግዚአብሔርን አመስግኑ፣ ዕለት ዕለት ማዳኑን አውሩ፣ ክብሩን ለአሕዛብ ተአምራቱን ለወገኖች ንገሩ። እግዚአብሔር ታላቅ ምስጋና ብዙ ነው፣ በአማልክት ሁሉ ላይ የተፈራ ነው። አሕዛብ አማልክት ሁሉ ጣዖት ናቸው፣ እግዚአብሔር ግን ሰማያትን ሠራ። ክብርና ግርማ በፊቱ ነው፣ ኃይልና ደስታ በስፍራ ውስጥ ናቸው። ኃይልና ደስታ በእሱ presence ውስጥ ናቸው። በእሱ state ውስጥ ናቸው። በእሱ ግዛት ውስጥ ናቸው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ኃይል እንፈልጋለን አይደል እንዴ? ለፈውስ ኃይል፣ ለመበልጸግ ኃይል። ይሄ ሁሉ ሰው የሚደክመው የሚጸልየው እየደወለ ኢትዮጵያ ነብይ ከሌ እባክህ የሚለው ምን ፈልጎ ነው? ኃይል። ኃይል ያለው ስልክ ውስጥ አይደለም። ኃይል ያለው ታዋቂ ሰው ውስጥ አይደለም። ደስታ ያለው እዛ ውስጥ አይደለም። በአንተ ግዛት ውስጥ ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እኛ እዛ መገኘት ከቻልን፣ state of being ኣችን በእግዚአብሔር ከሆነ፣ presence ውስጥ የምንኖር ከሆነ፣ የእግዚአብሔር ነገር ላይ የምንገኝ ከሆነ እዛ ውስጥ ኃይሉም ደስታውም አለ። Fullness of joy አለ፣ አርነት አለ ይላል ባለህበት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ሰው ለተፈጠረበት ዓላማ ሲውል የእርሱን demand ለመሙላት አይደለም፣ ለመፈወስ አይደለም የምንሄደው፣ አሁን ለመበልጸግ አይደለም፣ ሰላም ለማግኘት አይደለም፣ ነገር ለማግኘት አይደለም። አሁን የምንሄደው የእኛን demand ለመሙላት አይደለም፣ የእግዚአብሔርን demand ለመሙላት፣ የእግዚአብሔርን ሐሳብ ለማገልገል። እስቲ አንድ ጊዜ አሜን በለዋል። የእርሱን ነገር ለመሙላት፣ የእግዚአብሔር ነገር ለማድረግ ስንሄድ የተፈጠርኩት ለአንተ ነውና አመልክሃለሁ፣ እፈልግሃለሁ። አይደለ እንዴ? ሰሞኑን ፓስተር እያስተማረ ነበረ። ዳዊት ምን አለ? በዱር ውስጥ ሰማነው፣ በኤፍራታ አገኘነው፣ ለያዕቆብ አምላክ ማደሪያ ለእስራኤል እስክፈልግ ድረስ አይደለ? ኦ ሃሌሉያ። ዙፋኔን ለማስጠበቅ ግዛቴ እግዚአብሔር እንዲባርከኝ አይደለም ያለው። አያችሁ፣ ምንድን ነው ያለው? ለያዕቆብ አምላክ ማደሪያ። የእግዚአብሔር ነገር ሲፈልግ እግዚአብሔር ዳዊትን ምን አደረገው? ባረከው። ሃሌሉያ። እስቲ አንድ ጊዜ አሜን በለዋ። ጸሎታችን፣ ንግግራችን፣ ቋንቋችን፣ ሩጫችን demand ኣችንን ለመሙላት አይደለም፣ ለእግዚአብሔር ለመገኘት ምናመልከው የተፈጠርንበትን ዓላማ እኛ ለራሳችን available የምናደርግበት። ሮሜ 12:1 ላይ ሰውነታችሁን ሕያው እና ቅዱስ መስዋዕት አድርጋችሁ አቅርቡ። ያን ጊዜ ወገኖቼ የምንለፋለት ነገር ራሱን ሲፈታ ታያላችሁ። እስቲ የተፈጠርኩት ለእግዚአብሔር ነው በሉ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በፊቱ ስትመላለሱ እግዚአብሔር ይወስዳችኋል። ሄኖክ በእግዚአብሔር ፊት ተመላለሰ፣ እግዚአብሔር ወሰደው። ስንቆማለን ሁላችን። ኢየሱስ ጌታ። ሃሌሉያ። ዛሬ paradigm shift ይሆናል። ሃሌሉያ። የአመለካከት ለውጥ ይሆናል። ሃሌሉያ። ትውልዱ shift ያደርጋል። ሃሌሉያ። መንገዳችንን shift እናደርጋለን። ሃሌሉያ። እስቲ አንድ ሰው እኔ እግዚአብሔር ነኝ ይበል። የተፈጠርኩት ለእግዚአብሔር ነው ይበል። መዝሙር 100 ላይ ሲናገር እኛ በጎቹ የማሰማሪያዎቹ በጎች ነን፣ እርሱ ሰራን እኛ አይደለንም ይላል። ኦ ሃሌሉያ! እጆቻችሁን አንሱ። እኔ የእግዚአብሔር ነኝ፣ ራሴን በአንተ ፊት አስገኛለሁ። Praise God። አምናለሁ። እግዚአብሔር አባት ሆይ ሬዲያ ፕሮፓጋንዳ ላባዲያ ፕሮፓጋንዳ ላባዲያ።